እልል እያላችሁ እንኳን ደስ ያላችሁ ማክዳና አብርሽ፣ መልካም ጋብቻ ይሁንላችሁ ይላል።
በመቄዶንያ በዚህ ምክንያት ተጠልለው የሚገኙ የተለያዩ ወገኖች ስለሚገኙ የተወሰነውን ስጦታ የመቄዶንያ መስራችና ስራ አስኪያጅ የክብር ዶክተር ቢንያም በለጠ ወደ መድረክ በመምጣት ይህንን ስጦታ እንድትቀበል በታላቅ ትህትና እጠይቃለሁ። እንግዲህ አርቲስት አብርሃም ወልዴና ወይዘሮ ማክዳ ከፕሮግራማቸው ላይ ቀንሰው ለተጎዱ ወገኖች ካሰባሰቡት የተወሰነ ጥሪት ላይ 300,000 ብር ለመቄዶንያ ማዕከል ስጦታ አበርክተዋል። ቢንያም በለጠ ይህንን ስጦታ የሚረከብ ነው የሚሆነው። 300,000 ብር በዛሬው ዕለት ይህንን ስጦታ የሚያስረክቡ ይሆናል።
እሺ፣ በጣም ከባድ ነው። በጣም ከባድ ነው። ምንም ምናልባት ከየትም ቦታ በቃ ንግግር ላልችል የምችለው እዚህ ቦታ ነው ማለት ነው። ሰው የማይገባውን ነገር ሲያገኝ ለካ መናገር አይችልም። እሱ ነው የተሰማኝ። ለምን እንደዚህ እንደሆነም አላቅም። ከባድ ነው። ምክንያቱም ይሄ ቦታ ይሄ ግቢ ዝም ብሎ ቀላል ግቢ አይደለም። የእግዚአብሔር ዱካ የሚሰማበት ግቢ ነው። እዚህ ግቢ ውስጥ እኔ ማነኝ? እኔ ማነኝ እዚህ ግቢ ውስጥ? እና ትንሽ ከባድ ነው። ምናልባት ዛሬ የሰማሁትን ያየሁትን ነገር እስከ ዛሬ ስለነበረኝ ነገር ሳይሆን እኔም ባለቤቴም ወደፊት ስለሚኖረን ሕይወት ምናልባት ቃል እንድንገባ የተደረገ ነው የሚመስለኝ። ምናልባት ወደፊት ሕይወታችን ብናረገው ብናረገው የማንከፍለው ዕዳ ነው ዛሬ የተዋችሁብን። ስለዚህ ሕይወታችንን ሙሉ በመልካም ነገር እንድንኖር አደራ እንደሰጣችሁን ተቀብለን ያንንም ደግሞ የምንተገብር እንድንሆን የእግዚአብሔር ፍቃድ እንዲሆን ነው ምለምነው። በጣም አመሰግናለሁ። በጣም ከባድ ነው። መቄዶንያ ምንም ብናወራ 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 ከሰው ሀሳብ ከሰው ወሬ ውጪ ነው ይሄ። ምክንያቱም የእግዚአብሔር ሀሳብና የእግዚአብሔር ስራ ያለበት ቤት ነው እና እኛ ሰዎች ነን። በእኛ አቅም ነው ዝም ብለን የሆኑ የሆኑ ነገሮች የምናደርገው። ሌላው ግን በጣም ከባድ ነገር እኔ በሰራሁት ልክ ስላልሆነ ለእኔ ይሄ የዛሬውን ቀን በጣም ከብዶኛል። በህይወቴ ቀን ከብዶኝ አያውቅም። የዛሬው ቀን ግን በጣም ከባድ ነው። ቆሜ ይህን ሁሉ ነገር መቀበል በቻሌ ራሱ ሰው በመሆኔ ብቻ ነው እንጂ ከባድ ነው በጣም። የክብር ዶክተር ቢንያም ባለቤቱ ሌኒ ከጎናቸው ቆማችሁ ሁላችሁም አብራችኋቸው ደፋ ቀና የምትሉ ሁሉ ምነግራችሁ ምንድን ነው፣ እድለኞች ናችሁ ሁላችሁ።
እድለኞች ናቸው። ይህ እድለኛነት ነው። በዚህ ልክ፣ በዚህ ጸጋ፣ በዚህ ሞገስ ከእግዚአብሔር ጋር መዋል ራሱ ይሄ ትልቅ እድለኛነት ነው። እኔ ለዚህ ክብር ምበቃ አይደለሁም። ወደፊት በስራ ከሳለው። የተገኛችሁትን ሁሉ፣ ይሄንን ዝግጅት ጥሩ እንዲሆን ያገዛችሁትን ሁሉ ከዚሁ ከልቤ ማመስገን እፈልጋለሁ። ምናልባት ስለ ስጦታው ካነሳን ምንድነው፣ በጦርነቱ ለተጎዱ ወገኖች ለሰርጋችን የሚሰጠንን ስጦታዎች ሰብስበን፣ መልስ የሚጠሩንን ሰዎች መልስ የትም ቦታ አንሄድም ብለን እንደሱ አድርገን ሰዎች ያንን ለእርዳታ እንዲሰጡን የተሰበሰበ ገንዘብ አለ። ከዛ ገንዘብ ላይ ያንን ገንዘብ ሌላ መርሃ ግብር አለ። ሌላ በአፋር እና በአማራ ክልሎች ሄደን የምንሰጠው አለ። አሁን በቅርብ ቀን የምናደርገው አለ። ከዛ ላይ ቀንሰን፣ ምክንያቱም እዚህ አረጋውያንን ደግሞ ስንጎበኝ በሚገርም ሁኔታ ማስታወሻም እንዲሆን ነው። በጣም ቀድመን ያዘጋጀነው ያኛው ዝግጅት አለ። ግን በጣም ብዙ በጦርነቱ የተጎዱ ወገኖች ግን እዚህ ውስጥ ተጠልለው አግኝተናል። በጣም ብዙ ናቸው። እሱም እንዲታወቅ ስለፈለግን፣ እሱም እንዲታሰብ ስለፈለግን ነው እንጂ ይሄ ስጦታ ሆኖ አይደለም። ገና እድሜ ልካችንን ከጎን ሆነን ከመቄዶንያ ጋር አብረን እንደምንሰራ ቃል መግባት እፈልጋለሁ። አመሰግናለሁ።
አርቲስት አብርሃም ወልዴን እጅግ ከልብ እናመሰግናለን። ከዚሁ በማስከተል እዚሁ እንዳለን የመቄዶንያ መስራችና ስራ አስኪያጅ ቢንያም በለጠ ንግግር እንዲያደርግልን እንጋብዛለሁ።
አመሰግናለሁ። አብርሽ እንደከበደው እኔም ብዙ ለመናገር ይከብደኛል። እውነት እንግዲህ ወንድማችን አብርሃም ወልዴ ከመቄዶንያ ጋር ላለፉት እንግዲህ መቄዶንያ ከተጀመረ 10 ዓመት አካባቢ ሆነዋል። በዚህ ጊዜ ውስጥ እውነት ለመናገር ቢሊዮኔሮች የሚባሉ ሰዎች ያላደረጉትን ነው እሱ ያደረገልን። ምክንያቱም አንዳንድ ሰው ቀላል ይመስለዋል። የእሱ ድጋፍ ቀላል አይደለም። ምክንያቱም ብዙ ሰዎች የማይችሉትን ነው እሱ ያደረገው። በጣም የማልረሳው ነገር ምን አለ፣ በሚሌኒየም ፕሮግራማችን ላይ የዛሬ 7 ዓመት ትልቅ ፕሮግራም ነበረና ልክ ፕሮግራሙ ሲያልቅ በቃ የእሱ ስጦታ ነው የገረመኝ። ምክንያቱም በወቅቱ የሽልማት ፕሮግራም ነበራቸው እና ብር አልነበራቸውም፣ እንደ ድርጅትም አልተቋቋሙም ነበርና ያለውን መኪና ሸጦ ነው ለእኛ በወቅቱ 100,000 ብር የሰጠን። ያን እውነት መቼም አልረሳው። ዛሬ ደግሞ 300,000 ብር ነው የሰጠን። 300,000 ብር ለብዙ ቢሊዮነር ተብዬዎች ሰዎች ከባድ ነው፣ በነገራችን ላይ በጣም ከባድ ነው። ለእሱ ግን ቀላል ነው። ስለዚህ የመርዳት አቅምና የገንዘብ አቅም ይለያያል ማለት ነው። የገንዘብ አቅም ከመርዳት አቅም ጋር ፈጽሞ አይገናኝም። አንዳንድ ሰው ምንም ብር የሌለው ሰው ትልቅ አቅም ሊኖረው ይችላል፣ የመርዳት አቅም። መቄዶንያም በነገራችን ላይ እዚህ የደረሰው በገንዘብ ኃይል አይደለም፣ በእግዚአብሔር ኃይል ነው። እግዚአብሔር በድሆች ላይ አድሮ ነው ስራውን እየሰራ ያለው፣ ቀጣይ የሚሰራው። እና የአብርሃም ወልዴ እውነት በጣም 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 ነው የማመሰግነው። እኛ ደግሞ የሚጠበቅብን ነገር ምንድን ነው? ያው መቄዶንያ አባቶች ጸሎት ማድረግ ነው። እኛ እንግዲህ ሰዎችን የምንረዳው ከሞቱ በኋላ ነው የምናግዛቸው ማለት ነው። አባቶች ምን ይላሉ? እናንተ እኛ እኮ ከሞታችሁ በኋላ ጠበቃ የምንሆነው እኛ ነን፣ ምስክር የምንሆነው። ጠበቃ ማለት ምንድን ነው? ወንጀለኛውንም ተከራክሮ የሚያድን ማለት ነው። ለእናንተ ምስክር እንሆንላችኋለን ነው የሚሉት። እና መቄዶንያ ያሉ እንግዲህ ከ7,000 ሰዎች በላይ በአዲስ አበባና በክልል አብርሃም ወልዴን መቼም የሚረሱት አይመስለኝም። የእነሱን ኃላፊነት በሚገባ እንደሚወጡ እርግጠኛ ነኝ። የእኛም ደግሞ የኔም ስራ ደግሞ ይህንን እንዲወጡ ማድረግ ነው። በልጆቹ እግዚአብሔር እንዲባርከው፣ ትዳሩን እንዲባርክ፣ በአጠቃላይ ሕይወቱን እግዚአብሔር እንዲባርክለት የአባቶች ጸሎት መቼም መቼም አይረሳውም። በእውነት አይረሳም። መቄዶንያ ውስጥ ብዙ ሰዎች ብዙ እርዳታ አድርገዋል። ምናልባት በጣም ከዋና ዋናዎቹ ከ1 እስከ 3 ውስጥ እኔ አብርሃምን እመድበዋለሁ እውነት። ስለዚህ በጣም በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ለሌላም ለሁሉም ሰው አርአያ የሚሆን ነው። እዚህ ግቢ መልስ ማድረግ እንደሚቻል፣ ሰርግ ማድረግ፣ ሙት ዓመት፣ 40፣ ክርስትና፣ የተለያዩ ፕሮግራሞች ይደረጋሉ። ለእነዚህም ሁሉ ትልቅ አርአያ የሚሆን ነው እና ከባለቤቱ ጋር መልካም የትዳር ዘመን እመኛለሁ።
እጅግ እጅግ በጣም አድርጌ አመሰግናለሁ። በጣም በጣም ነው የምንወድ መቄዶንያ። እኔም ባለቤቴም ድርጅታችንም ሁላችንም በጣም በጣም ነው የማመሰግነው።